የእግዚአብሔር ሰላም ይብዛላችሁ። ይህንን መልእክት ለምትከታተሉ ወገኖች በሙሉ ባለፈው የጀመርነውን ግንኙነትን ማደስ በሚል ክፍል 1 ክፍል 2ን አብረን አይተናል። ዛሬ ክፍል 3 ግንኙነት ማደስ የሚለውን ሀሳብ በሌላ ነጥብ አብረን እናያለን። ግንኙነት የሚታደሰው በሰው ሕይወት ውስጥ ከእግዚአብሔር ጋር ያለው ግንኙነት የሚታደሰው በማን እንዴት እንደሆነ ማየት ጀምረናል። ግንኙነት ሲታደስ በሕይወታችን ውስጥ ደግሞ የሚሆኑትን ወይም በሕይወታችን ውስጥ የምናገኛቸውን ውጤቶች፣ የሚታዩትን ውጤቶች እሱንም ማየት ጀምረናል። እሱን ዛሬ ግንኙነት ማደስ ክፍል 3 በሚለው ስር ሌሎች ነጥቦችን ማየት እንጀምራለን። ግንኙነታችን ሲታደስ፣ ከእግዚአብሔር ጋር ያለን ንክኪ ሲቀጥል ምን በሕይወታችን እንደሚሆን ሌላ ነጥብ አብረን እናያለን። እስኪ አጭር ጸሎት አድርገን ወደሚቀጥለው ትምህርታችን እንሄዳለን። እግዚአብሔር ሆይ ሳምንቱ ሙሉ ከኛ ጋር በመሆን ስለመራህን፣ ስላሰማራህን፣ ስለ ልዩ ጥበቃህ እናመሰግንሃለን። ዛሬም እንደተለመደው የነፍስ ምግብ የሆነውን ቃልህን መግበን፣ አስተምረን፣ በቃል ውስጥ ማስተዋልና ጥበብ እንድናገኝ አንተ እርዳን። የቀረውን ጊዜ ከኛ ጋር እንድትሆን፣ እንድታስተምረን፣ እንድትመክረን እንፈልጋለን። አትለየን። በኢየሱስ ክርስቶስ ስም አሜን። ባለፈው ክፍል 2 ስር ግንኙነትን ማደስ ክፍል 2ን አብረን ያየነው መንፈስ ቅዱስ በሕይወታችን ውስጥ መስራት ሲጀምር፣ በመንፈስ ቅዱስ መመራት ስንጀምር፣ መንፈስ ቅዱስ ሕይወታችንን ሲቆጣጠረው አንደኛ የሚሆነው ለእግዚአብሔር መታዘዝ ነው፣ ወይም እግዚአብሔርን መፍራት ቀላል ይሆናል ብለናል። እግዚአብሔርን መፍራት ቀላል አይደለም፣ ግን መንፈስ ቅዱስ ሲረዳን፣ መንፈስ ቅዱስ በእኛ ውስጥ ሲሰራ ለእግዚአብሔር መታዘዝ፣ እግዚአብሔርን መፍራት ቀላል ይሆናል ብለናል። የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው መጽሐፍ ቅዱስ። እግዚአብሔርን በመፍራት ውስጥ በጣም ብዙ በረከት ስላለ ነው። ሁለተኛው አብረን ያየነው በዲያብሎስ ላይ፣ በኃጢአት ላይ፣ በዓለማዊነት ላይ ድልን እንቀዳጃለን። የአሸናፊነትን ሕይወት እንመራለን። ዛሬ ብዙ ሰዎች ለብዙ ነገር ተሸንፈዋል። ብዙ ሰዎችን እያስጨነቀ ያለው የተሸነፉለት ነገር ነው። ግን በሮሜ ምዕራፍ 8 ቁጥር 37 ላይ በዚህ ሁሉ ግን ከአሸናፊዎች እንበልጣለን የሚለው በመብለጥ እኛ ከጭንቀት፣ ከመገዛት፣ ከእስራት እንፈታለን፣ እንላቀቃለን። ስለዚህ የገዢነትን፣ የበላይነትን፣ የድልን ሕይወት እንቀዳጃለን። መንፈስ ቅዱስ በሕይወታችን ውስጥ ታድሶ ሲያደርግ ወይም መንፈስ ቅዱስ ሕይወታችንን ሲቆጣጠር ብለን። ሶስተኛው የወንድማማችነት ህብረት ቀላል ይሆናል። በዝምድና በአንድ ልብ፣ ልክ በሐዋርያ ዘመን እንደነበረው በአንድ ልብና በአንድ ሀሳብ ስንሰባሰብ የእግዚአብሔር በረከት በመካከላችን እንደሚለቀቅ ከእግዚአብሔር ቃል ላይ አብረን አይተናል። ዛሬ ግንኙነትን ማደስ ክፍል 3 በሚለው ስር አብረን የምናየው ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 24 ላይ ቁጥር 16 ላይ ደቀ መዛሙርት እርስ በርሳቸው እያወሩ ነው። ሁለቱ ደቀ መዛሙርት የኤማሁስ መንገደኞች እርስ በርስ እየተነጋገሩ እየሄዱ እሱ መንገድ ላይ ከነሱ ጋር ተቀላቀለ እና የሚሉትን ያዳምጣቸው ነበር። ከዛ ምንድን ነው የሆነው ነገር፣ እንደዚህ እየጠወለጋችሁ እየሄዳችሁ የምትነጋገሩት ነገር ምንድን ነው ሲላቸው ማን እንደሆነም አላወቁም። ምክንያቱም ዓይናቸው ተይዞ ነበር ነው የሚለው። መንፈሳዊ ዓይናቸው ተይዞ ነበር። መለኮትን የሚያዩበት፣ ከሙታን የተነሳውን ኢየሱስ ክርስቶስን የሚያዩበት የልቦና ዓይናቸው ተይዞ ነበር። ዓይናቸው ተይዞ ስለነበር አላወቁትም ይላል። በአራተኛ ደረጃ በሕይወታችን የሚሆነው ታድሶ ሲካሄድ፣ መንፈስ ቅዱስ ስፍራ ሲያገኝ በሕይወታችን ውስጥ፣ መንፈስ ቅዱስ ሕይወታችንን ሲቆጣጠር በአራተኛ ደረጃ የሚሆነው የልቦና ዓይናችን ይበራል። እግዚአብሔርን ማየት፣ እግዚአብሔርን መስማት በማጥራት በቀላሉ ይሆንልናል። በጠራ መልኩ እግዚአብሔርን ማየት፣ በጠራ መልኩ እግዚአብሔርን መስማት ቀላል ይሆናል። ቁጥር 31 ላይ ኢየሱስ ክርስቶስ ከነሱ ጋር ብዙ ከተነጋገረ በኋላ፣ ብዙ ካስረዳቸው በኋላ፣ ብዙ ካወራቸው በኋላ ዓይናቸው ተከፈተ። የልቦና ዓይናቸው ነው የተከፈተ። እግዚአብሔርን ማየት የሚችሉበት፣ እግዚአብሔርን መረዳት የሚችሉበት፣ በዙሪያቸው ያለውን የእግዚአብሔርን መገኘት sense ማድረግ የሚችሉበት ዓይናቸው ነው የተከፈተው። ዓይናቸው ተከፈተ፣ አወቁት። ቁጥር 16 ላይ ዓይናቸው ተይዞ ስለነበረ አብሯቸው ያለውን ኢየሱስን አላወቁትም። ከኢየሱስ ክርስቶስ ጋር ንክኪያቸው ሲቀጥል ኢየሱስ ክርስቶስ ከነሱ ጋር ረጅም ጊዜ ስላወራ ቁጥር 31 ላይ ዓይናቸው ተከፈተ አወቁትም ይላል። ዛሬ መንፈሳዊ ዓይናችን የተያዘው ከመለኮት ጋር ግንኙነትና ንክኪ እንዲኖረን የሚያደርገው መንፈስ ቅዱስ በእኛ ውስጥ እየሰራ ስለሌለ ነው። ሕይወታችንን ስላልተቆጣጠረው ነው። መንፈስ ቅዱስ ሕይወታችንን እየመራ ስለሌለ ነው። ከመለኮት ጋር ንክኪ እንዲኖረን የሚረዳን መንፈስ ቅዱስ ነው። መንፈስ ቅዱስ ከመለኮት ጋር ንክኪ እንዲኖረን፣ ህብረት እንዲኖረን ሲያደርግ የውስጥ ዓይናችን ይከፈታል። መንፈሳዊ እይታ ይኖረናል። አጥርተን እግዚአብሔርን ማየት እንጀምራለን። ዛሬ ሰዎች በብዙ ፍርሃት ውስጥ ያሉት እግዚአብሔር በዙሪያቸው ከነሱ ጋር እያለ ነው፣ ግን አያዩትም። የሚታየው በልቦና ዓይን ነው፣ በመንፈሳዊ ዓይን ነው። ሰው መንፈሳዊ እይታ ከሌለ እግዚአብሔር አብሮት ምን እየሰራ እንዳለ፣ እግዚአብሔር ምን አይነት እቅድ በሕይወቱ ዙሪያ እንዳለው አያውቅም። እግዚአብሔር ምን ሊያደርግ እንዳሰበለት አያውቅም። እግዚአብሔርን ማየት አይችልም። እግዚአብሔር በተለያየ አቅጣጫ ሲመጣ ማየት አይችልም። በህልም ሲመጣ፣ በራእይ ሲመጣ፣ በነቢያት ሲመጣ፣ በቃሉ ሲመጣ ማወቅ መለየት አይችልም። እግዚአብሔር የሚታየው በመንፈሳዊ እይታ ነው። የልቦና ዓይን ሲበራ ነው። ልክ እንደነዚህ እንደ ኤማውስ መንገደኞች ዓይናቸው ተከፈተ፣ አወቁት። እግዚአብሔርን በማወቅ እንድንከተለው የሚያደርገን መንፈሳዊ ዓይናችን ሲከፈት ነው። የልቦና የውስጥ ዓይናችን ሲከፈት ነው። በሁለተኛ ነገሥት ምዕራፍ 6 ላይ የሁለት ሰዎች ታሪክ እናያለን። የኤልሳንና የግያዝን ታሪክ። ኤልሳ በእስራኤል ምድር በቤቱ ሆኖ በሶሪያ እየተደረገ ያለው፣ በቤተ መንግስት እየተደረገ ያለው፣ በእስራኤል ላይ የእስራኤል ንጉሥ እያሴረ ያለውን የምሽግ ውጊያ ሊያካሄድ እንዳለ እያሰበ ያለውን እየተቀናበረ ያለውን ነገር በሀገሩ ሆኖ በቤቱ ሆኖ ያያል። ሰው መንፈሳዊ መለኮታዊ ዓይን ሲገጠምለት፣ የልቦና ዓይኑ ሲበራለት በሩቅ ጠላት ምን እያደረገ እንዳለ ማየት ይችላል። ግያዝ ግን መንፈሳዊ ዓይኑ የልቦና ዓይኑ ተይዞ ስለነበረ በስጋው ስለሆነ የሚመላለሰው በዙሪያው ያለውን የጠላትን ሰራዊት ነው የሚያየው። የሶሪያ ሰራዊት በዙሪያው እንደከበበ አየ። የእግዚአብሔርን ሰራዊት ግን የሚያይበት ዓይን አልነበረውም ግያዝ። ኤልሳ ግን በቅርብም ያለውን በሩቅም ያለውን በእግዚአብሔር የተዘጋጀውን በዙሪያው ያለውን የእግዚአብሔርን መገኘት በደንብ የሚያሸትበት sense የሚያደርግበት መንፈሳዊ ዓይን የልቦና ዓይኑ የበራለት ሰው ነበር ኤልሳ። ወየው ጠፋን አለቅን ብሎ ግያዝ ሲጨነቅ ሲናወጥ፣ ኤልሳ ግን ተረጋግቶ ነበር የሚቀመጠው። መንፈሳዊ እይታው የተስተካከለ ሰው፣ የልቦና ዓይኑ የበራለት ሰው፣ መለኮታዊ ዓይን ያለው ሰው ተረጋግቶ ነው የሚቀመጠው። አይናወጥም፣ አይፈራም፣ አይጨነቅም። ለምን? በዙሪያው ካሉ ስጋዊ ሰራዊቶች ይልቅ በዙሪያው ያሉትን መለኮታዊ ሰራዊቶች የእግዚአብሔርን ጥበቃ ማየት ስለሚችል ማለት ነው። የእግዚአብሔርን አብሮነት የሚያሸት ሰው፣ የእግዚአብሔርን አብሮነት የሚያይ ሰው ተረጋግቶ ነው የሚቀመጠው። ኤልሳ ተረጋግቶ ነው የሚቀመጠው። ግያዝ ግን ይናወጣል። ለምን? እሱ ጠላትን እንጂ እግዚአብሔርን ማየት የሚችልበት ዓይን አልነበረውም። ስለዚህ እግዚአብሔርን ማየት የምንችልበትን መለኮታዊ ዓይን የሚሰጠን መንፈስ ቅዱስ ነው። መንፈስ ቅዱስ በእኛ ውስጥ የነቃ ተሳትፎ ከሌለው፣ መንፈስ ቅዱስ ሁልጊዜ ሕይወታችንን ካልተቆጣጠረው መለኮታዊ እይታ ሊኖረን አይችልም። እግዚአብሔር በእኛ ዙሪያ እያደረገ ያለው እየሰራ ያለውን ነገር ማየት አንችልም። እግዚአብሔር በሕይወታችን ላይ ያቀደውን ማየት አንችልም። በዙሪያችን እግዚአብሔር ያሰለፋቸውን ሰራዊቶች ማየት አንችልም። በሩቅና በቅርብ ያለውን የጠላትን እንቅስቃሴ ማየት አንችልም። ስለዚህ እግዚአብሔር መለኮታዊ እይታ እንዲሰጠን ሁልጊዜ የነቃ የልብ ዓይን እንዲኖረን፣ ሁልጊዜ እግዚአብሔር ምን እየሰራ እንዳለ፣ ጠላት ምን እያሴረ እንዳለ ማየት እንድንችል እግዚአብሔር የልቦና ዓይናችንን እንዲያበራልን ከመንፈስ ቅዱስ ጋር ያለን ንክኪ፣ ከመንፈስ ቅዱስ ጋር ያለን ህብረት ሁልጊዜ ሁልጊዜ የተነቃቃ መሆን አለበት። የተቀጣጠለ መሆን አለበት። ሌላ አጽናኝ ነው የተባለው በዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ ሌላው አጽናኝ ይላክላችኋል። በአምስተኛ ደረጃ የምናየው ስለ ማጽናናቱ ነው። መንፈስ ቅዱስ አጽናኝ ነው። ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜና ደቀ መዛሙርትን ባጽናናበት መጽናናት መንፈስ ቅዱስ እኛን ለማጽናናት በዚህ አለ። ዛሬ ኢየሱስን ወክሎ ኢየሱስን ተክቶ በምድር ላይ ያለው በእኛ ሕይወት በእኛ ዘንድ ያለው መንፈስ ቅዱስ ነው። መንፈስ ቅዱስ አጽናኝ ነው። መለኮታዊ የሆነ መጽናናትን ለማግኘት መንፈስ ቅዱስ በሕይወታችን ውስጥ ያለማቋረጥ መስራት አለበት። መንፈስ ቅዱስ አጽናኝ ነው ሲባል ልክ ኢየሱስ ክርስቶስ ከደቀ መዛሙርት ጋር በነበረበት ጊዜ ለደቀ መዛሙርት ሲያደርግ የነበረውን መጽናናትን በዚህ ዘመን በእኛ ሕይወት ውስጥ ያደርጋል ማለት ነው። አጽናኝ ማለት ምን ማለት ነው? እሱን በሚቀጥለው ሳምንት በሚኖረን ክፍለ ጊዜ አብረን ማየት እንቀጥላለን። ለዛሬ እዚሁ ላይ አብረን እናበቃለን። በጥሞና ስለተከታተላችሁኝ አመሰግናለሁ። ተባረኩ። ሰላም ሁኑ።